አድማጮቻችን፣ ከበራሪ መረጃ ሰላምታችን ይድረሳችሁ። መከላከያ የሰፈር ሚሊሻ ሆኗል። ወደ ወታደራዊ መንግስትነት እየከነፈ ያለው ብልጽግና። ወታደራዊ መንግስት ለኢትዮጵያ አዲስ አይደለም። አገሪቱን በደም ማበላ የነከሩት ኮሎኔል መንግስቱ ኃይለማርያም ኢትዮጵያን ለ2 አስርታት ለሚጠጋ ጊዜ ያህል በወታደራዊ መንግስት ስር ገዝተዋል። አሁን ከ40 ዓመታት በኋላ በኢትዮጵያ የወታደራዊ መንግስት ለማንበር የብልጽግናው መንግስት እየታተረ ነው የሚሉ ጭምጭምታዎች እየተሰሙ ናቸው። አንዳንድ የመንግስት ውሳኔዎችና አካሄዶችም ሲቃኙ ይህንኑን ጭምጭምታ የሚያስረግጡ ሆነው ተገኝተዋል። በአማራና ኦሮሚያ ክልሎች ሰራዊቱ የካድሬውን ስራ ተከትሎ እንዲሰራ መደረጉ በአንዳንድ ምሁራን ዘንድ አገዛዙ ቀስ በቀስ ስርዓቱን ወደ ወታደራዊ መንግስትነት እንዳይቀይረው ሚል ስጋት አጭሯል። ጠቅላይ ሚኒስትር አብይ ግን ለዚህ ጥያቄ አስገራሚ መልስ አላቸው። ብልጽግና ወደ ወታደራዊ መንግስትነት እየተሸጋገረ ነው ወይ የሚለውን ጥያቄ አንስተን አንዳንድ ወታደራዊ ጉዳዮችን እንፈትሻለን። ከሀገር ድንበር ጠባቂነት ወደ ካድሬነት ብሎም ወደ ሰፈር ሚሊሻነት ሚናውን እየለጠጠ ነው ስለሚባለው የመከላከያ ሰራዊት አካሄድም የምንላችሁ ይኖራል። ጥቂት ደቂቃዎችን አብራችሁን ዝለቁ። እንደ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያውያን ልብ ውስጥ በቶሎ የገባ መሪ የለም የሚለው ሀሳብ ብዙሃኑ ያስማማል። ሰውየው ወደ ስልጣን ከመጡበት መጋቢት አጋማሽ 2010 ዓ.ም ጀምሮ አስገራሚ፣ ጀብደኛና አነጋጋሪ ውሳኔዎችን ወስነዋል። ከኤርትራ ጋር የተደረገው እርቅ ከጀብደኛ ውሳኔዎቻቸው መሃል ሲጠቀስ፣ የኢህአዴግን ግንባርነት አንድ ቀን ባልሞላ ጊዜ ውስጥ ማፍረሳቸው ደግሞ ከአነጋጋሪ ውሳኔዎቻቸው የሚጠቀስ ነው። አብይ ከእንዲህ ያሉ ስብዕናቸው ባለፈ የአለባበስ ስታይላቸው በተደጋጋሚ ፖለቲካዊ ትርጉም የሚሰጠው ነው። አንዳንዴ እንደ ወታደራዊ መንግስት መሪ የወታደር ሬንጀር ለብሰው ንግግር ሲያደርጉ፣ በሌላ ጊዜ ደግሞ እንደ ደርጉ መሪ መንጌ ወይም እንደ ሐማሴኑ ወዲ አፎም ካኪ ለብሰው ይታያሉ። የጠቅላዩ እንዲህ ያለ አለባበስ በተደጋጋሚ ፖለቲካዊ አንድምታ ተሰጥቷቸው አንብበናል። በተለይም ወታደራዊ ሬንጀር ለብሰው የሚያደርጉት ፖለቲካዊ ንግግር በብዙ የተተቸ እንዲሁም ተጨማሪ ስጋትን ሲፈጥር ተመልክተናል። አብይ የ military ልብስ ሲለብሱ ከጠቅላይ ሚኒስቴሩ አብይ ይልቅ ኮሎኔሉ አብይ እንዲጎላ መልእክት ለማስተላለፍ ነው የሚሉ ተቺዎች ጠቅላዩ ከጦር የወጡ እንደመሆናቸው መጠን ከሲቪል አስተዳደሩ ይልቅ ለወታደራዊ ተቋሙ ትልቅ ትኩረት መስጠታቸውን በአይነ ቁራኛ ይመለከቱታል። አብይ ወደ ስልጣን ከመጡ ዕለት አንስቶ ከችግኝ ልማት ባልተናነሰ ለወታደራዊ ጉዳዮች የበዛ ትኩረት ሰጥተዋል። ይህን ጉዳይ በአዎንታዊ ጎኑ ስናየው የአገርን ሉዓላዊነት ለመጠበቅ እንዲሁም አሁን በአፍሪካ ቀንድ ካለው የኃይል አሰላለፍ ጋር ተያይዞ የሚታዩ እንቅስቃሴዎችን ለመግታት ወሳኝ እንደሆነ አይካድም። በሌላ ጎኑ ደግሞ ጠቅላዩ ወታደራዊ ጉዳዮች ላይ በዚህ ልክ ትኩረት የሚያደርጉት የውስጥ ተቃዋሚዎቻቸውን ለማፈን ነው ብለው ይሰጉም አሉ። እነዚህ ወገኖች ስጋታቸውን ለጥጠው የብልጽግናው አገዛዝ ወደ ወታደራዊ መንግስትነት እየከነፈ ነው ሲሉ የመረረ ስጋታቸውን ሲናገሩ ይደመጣል። መከላከያው በአማራና ኦሮሚያ ክልሎች የካድሬውን ሚና ተክቶ እየሰራ መሆኑ ደግሞ ስጋታቸውን አጠናክሮታል። ይሁንና ጠቅላይ ሚኒስትር አብይ ሰራዊታቸውን የካድሬውን ሚና ተክቶ እየሰራ ነው ለሚለው ትችት የሚሰጡት አስገራሚ መልስ አላቸው። ጠቅላይ ሚኒስትር አብይ ከጦሩ የወጡ በመሆናቸው ጭምር ለመከላከያ ሪፎርምና ለጠንካራ የሰራዊት ግንባታ ልዩ ትኩረት መንግስታቸው ሰጥቷል የሚለው ከብዙ አቅጣጫ ይነሳል። ይሁን እንጂ በእሳቸው የስልጣን ዘመን የተፈጠረ የግጭት መበራከት ጦሩን በግጭት እሳት ማጥፋት ስራዎችን የተወጠረ አድርጎታል የሚል አስተያየትም ይደመጣል። ይህ ሳያንስ ሰራዊቱ በየአካባቢው የሲቪል አስተዳደሩን ስራ ተክቶ እንዲሰራ በከፍተኛ ባለስልጣናት አይዞ እየተባለ መበረታታቱ ሌላ አደጋ ሊጋብዝ እንደሚችል ነው አንዳንዶች ስጋታቸውን እየገለጹ የሚገኙት። በየአካባቢው ህዝባዊ ውይይቶችን እየመራ ያለውና የአንዳንድ አካባቢዎች አስተዳደራዊ ስራን ተክቶ እየሰራ የሚገኘው መከላከያው በሂደት ሲቪል አስተዳደሩን ከጨዋታ ውጭ የሚያደርግ እርምጃ ወደ መውሰድ ቢገባስ የሚል ስጋት ይሰማል። ይህ ደግሞ በሌሎች ሀገሮች የሚዘወተር የሲቪል አስተዳደሮች የግልበጣ ዜና በኢትዮጵያም እንዲሰማ የሚያደርግ ስለመሆኑ ስጋት የሚገባቸው አሉ።
ባለፉት 6 ዓመታት የመከላከያ ሰራዊትን ያህል የተፈተነ አካል የለም። የሰራዊቱ ፈተና በጦር ሜዳ ባለው ትንቅንቅ ብቻ አይደለም። ይልቁንም መንግስት ሰራዊቱ የካድሬውን ሚና ተክቶ እንዲሰራ ማድረጉን ጭምር እንጂ። መከላከያው ልክ እንደ ፖሊስና የሚሊሻ ኃይል በየቦታው ለሚፈጠሩ ቀውሶች መሰማራቱ ሳያንስ የሲቪል አስተዳደሩን ወይም ካድሬውን ሚና ተክቶ ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር ተቀምጦ በየአካባቢው የጸጥታ ችግር የውይይት መድረኮችን እንዲመራ መደረጉ የሰራዊቱን ሸክም የሚያከብድ መሆኑን እየተነሳ ይገኛል። የኢትዮጵያን ሉዓላዊነት ዳር ድንበር ማስከበር በራሱ ከባድ ፈተና ሆኗል በሚባልበት በዚህ ወቅት የአገር ዋልታና ማገር ነው የሚባለው መከላከያ በረባ ባልረባው እንዲሁም በሚመለከተውም በማይመለከተውም ጉዳይ እንዲጠመድ መደረጉ የተቋሙን የቤት ስራ አብዝቶታል የሚል ስጋት ከብዙ አቅጣጫዎች ይደመጣል። ተከብሮና ታፍሮ ዘመናትን የዘለቀው የመከላከያ ተቋም በየመንደሩና በየክልሉ በሚፈጠሩ ግጭቶች ዋናው ሕግ አስከባሪ ተደርጎ በተልእኮች መጠመዱ ሰራዊቱን ከባድ መስዋዕት እንዲከፍል እያደረገው ነውም ይባላል። ይህ ሁሉ ሳያንስ ደግሞ ህዝባዊ የውይይት መድረኮችን ለመምራት መጠመዱ ኃላፊነቱን ከማክበድ ባለፈ የሚና መደበላለቅ እየፈጠረ ነው እየተባለም ነው። ከዚህ በተጨማሪም ሰራዊቱ ግጭት በማብረድ አዙሪት ተጠምዷል፣ በዚህም የፖሊስና ሚሊሻ ስራ እየሰራ ነው የሚል ስሞታ ይቀርባል። ከጥቂት ሳምንታት በፊት ከመከላከያ ሚኒስትርነታቸው የተነሱት ዶክተር አብርሃም በላይ ከወራቶች ቀደም ብሎ በፓርላማ የተቋማቸውን የ4 ወራት አፈጻጸም አብራርተው ነበር። ሚኒስትሩ በዚያ ማብራሪያቸው ላይ ሰራዊቱ የቀበሌ ሚሊሻዎችን ሚና ተክቶ እየሰራ መሆኑ እንዲህ ሲሉ ገልጸው ነበር። የቀበሌ፣ የወረዳና የዞን ጸጥታ ጉዳዮችን ማስተዳደር ያለበት ማን ነው? ቀበሌ ማስተዳደር ያለበት ቀበሌ አስተዳደር ነው። ወረዳን ማስተዳደር ያለበት ደግሞ ወረዳው ነው። የአካባቢውን ጸጥታም ሆነ ደህንነትን ጨምሮ ህዝቡን ማስተዳደር አለበት ማለት ነው። አሁን እየሆነ ያለው ግን ቀበሌ የሚያስተዳድረው ህዝቡን አስተዳድሮ ሽፍታ እንዳይኖርበት መስራት እያለበት መከላከያ ይምጣልኝ ይላል። የመከላከያ ተልዕኮ ግን በየቀበሌው እየዞረ ሽፍታና ሌባ ማጽዳት አይደለም። ሚሊሻ ምን ይሰራል? ፖሊስ ምን ይሰራል? ከነዚህ ያለፈ ችግር ካለ ፌዴራል ፖሊስ ጋር ይኬዳል። ይህ አስተሳሰብ ካልተስተካከለና በየአካባቢው ወይም በየቀበሌው መከላከያ እየገባ ሌባ ያጽዳ የሚለው ከቀጠለ መከላከያ መደበኛውን ስራውን መስራት አይችልም ሲሉ ነበር የገለጹት። ይሁን እንጂ በመንግስት ወገን መከላከያው በግጭት ማብረድ አዙሪት ተወጠረ የሚለው ስሞታ ገና ተቀባይነት ያገኘ አይመስልም። ጠቅላይ ሚኒስትር አብይ የሚመሩት መንግስት መከላከያው በግጭት ማብረድ ስራ ከመወጠር ባለፈ የሲቪል መንግስቱን አስተዳደራዊ ስራዎች ጭምር ተክቶ እንዲሰራ ያለውን ፍላጎት በተደጋጋሚ ሲገልጽ ነው የሚደመጠው። እዚህ ጋር ጠቅላይ ሚኒስትሩ ባለፈው ዓመት መኮንኖቻቸውን ሰብስበው የተናገሩትን እናስታውስ። አምና በሚያዝያ ወር አብይ ለሰራዊቱ ጄኔራሎች፣ መኮንኖች የሰጡት ገለጻ በኢህአዴግ ጊዜም ቢሆን ከዋና ዋና ከተሞች ውጪ ሲቪል መንግስቱ ሳይሆን መከላከያው ሲያስተዳድር እንደኖረ ተናግረው ነበር። በየቦታው ሽፍታን ማጽዳት እየተባለ ብዙ ቦታዎችን ሲያስተዳድር የነበረው መከላከያው ነው በማለት ነበር የተናገሩት። ቤጊ ላይ ኢህአዴግ እያስተዳደረ እንዳልነበረ የማህበራዊ ትስስር ሚዲያ እንደ ዛሬው ስላልነበረ አይነገርም። ኢህአዴግ በዋና ዋና ከተሞች የተወሰነ ነበር። ጎጃም ላይ ሽፍታ እየተባለ ለዓመታት እየተለቀመ በርካታ ሰው አልቋል። መንግስት ሳይሆን እንደ ዛሬው ያልተደራጀው መከላከያው ነበር ንቅናቄዎችን እየለቀመ ያስተዳድር የነበረው በማለት አስረድተውም ነበር። በኢህአዴግ ዘመን በብዙ የአገሪቱ ክፍሎች የአስተዳደር ስራዎችን የሚሸፍነው ሲቪሉ መንግስት ሳይሆን ጦሩ እንደሆነ ጠቅላይ ሚኒስትሩ በአጽንኦት አውስተዋል። ከዚህም በመነሳት ዛሬ ላይ በየአካባቢው ሲሆን በሚመለከቱት ነገር እንዳይደናገጡ የጦሩንም መኮንኖች አሳስበዋል። በአንድ አገር የሚመጣ የፖለቲካ ለውጥ አራት አይነት መልክ እንዳለው በዚሁ መድረክ ያስረዱት ጠቅላይ ሚኒስትሩ በሰራዊት ደረጃ በኢትዮጵያ የተደረገውን ለውጥ ደግሞ ሶስት አይነት መልክ እንዳለው አብራርተዋል። አንደኛው ቀዩን መጽሐፍ በመቀየር ተቋሙ አገር በሚመጥን አደረጃጀት እንዲዋቀር ማድረግ መሆኑን ገልጸዋል። መከላከያና ፖለቲካ የነበራቸውን ግንኙነት የመቀየር ስራ በሁለተኝነት መሰራቱን አመልክተዋል። ካድሬው የራሱን ስራ ሳይሰራና ልማት ሳያመጣ በሙስና ህዝብ እያሳቀቀና እየገደለ መከላከያ ላይ ተለጥፎ እንዲጨማለቅ መፍቀድ የለባችሁም።
አጭበርባሪው ካድሬ ይሰርቃል፣ መልሶ ኦሮሞ፣ አማራ እያለ መጠቀሚያ ያደርጋል። እናንተ ክብራችሁን መጠበቅ አለባችሁ ሲሉ ጠቅላይ ሚኒስቴሩ ተናግረው ነበር። ሲቀጥሉም የትኛውም ካድሬ የእናንተን ሩብ አያህልም። በጭንቁ ጊዜ እናንተ ናችሁ ህዝቡን ያያችሁት፣ የተዋጋችሁት፣ በቦቴ ውሃ ያጠጣችሁት፣ ካድሬው አይደለም በማለት አስረግጠዋል። ስለ ሰራዊት የፖለቲካ ግንባታ ወደ መዘርዘር ሲገቡ ደግሞ ሙያዊነትና አገራዊ ውቅርና ታሳቢ ያደረገ የሰራዊት ግንባታ መንግስታቸው እንደተከተለ በወቅቱ ገልጸው ነበር። ክቡራን አድማጮቻችን፣ ጊዜያችሁን ሰጥታችሁ ስላዳመጣችሁን እናመሰግናለን። ለዛሬ ያዘጋጀንላችሁ ጥንቅር በዚሁ አጠቃለናል። በጽሁፉ ላይ ያላችሁን አስተያየት ጨዋነትን በተላበሰና ሌሎችን በሚያስተምር መልኩ ይጻፉልን። በሌላ ጥንቅር እስክንገናኝ ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ ወደ ብዙዎች እንድንደርስ ያግዙን። እስከዚያው ሰላም ሁኑ። ከበራሪ መረጃ።